ሙዚቃውን እዚህ ባህል ቡድን ከተቀላቀልኩ ጀምሮ የእሷን ዘፈን አጥንቼ ሰራ ነበረ። ማለት ስንሰራበት የኖርን ዘፈን ነው። ግን ባለፈው በቴሌቪዥን ተከታታይ የነበረ ፕሮግራሟን እና ድምጿን ከታች በኩል ማለት ድምጹ ሲመጣ የእሷ ድምጽ እንደሆነ አውቄዋለሁ እና በጣም ነው የደነገጥኩት። በቃ ማለት ራሴን መቆጣጠር አልቻልኩም።
በጣም ጥልቅ ስሜት ነው። እስኪ ደግሞ እዚህ ሙዚቃውን አብሮ ቡድኑን እየመራ የነበረው ድራመሩ ነውና የተለየ ስሜት ሁሉም ዞር ዞር ሲሉ የእሱም ጋር የተለየ ስሜት እያየው ነበረ። ግን እንደዛም ሆኖ እንዲቀጥሉ ለማድረግ ሲሞክር ነበርና ኃይለ ኢየሱስ።
እሺ፣ በመጀመሪያ በጣም አመሰግናለሁ። የወይኒቱ ዘፈን ማለት ያው የግሽ አባይ አንዱ ልክ እንደ አርማው የሚታየው የወይኒቱ ዘፈን ነው አንዱ ዋናው የሚባለው። እና አስቤ አላቅም። እኔ አሁን ወይኒቱ ጋር እንደዚህ እንሰራለን ብዬ የሚታሰብ ነገርም አይደለም። በቃ ከባድ ነገር ነው። በእውነት ወይኒቱን ስላየናት በጣም ደስ ብሎናል። እጅግ በጣም ደስ ብሎናል። የራሱ ትልቅ ታሪክ ነው። አመሰግናለሁ።
ሌላ ከውዝዋዜ ላይ ሲጨፍሩ እያየው መወዛወዝ አልቻለችም እና በጣም ግራ ስትጋባ ነበር። የማን ድምጽ እየሰማው ነው ብላ ነበር። ሳምሪ ስሜቷ ተረብሿል። ግን እስኪ አጭር ነገር በይን። ቅድም ስትወዛወዥ ግራ ስትጋቢ እያየሁሽ ነበረ።
ከባድ ነው በጣም። ያው አልጠበቅኩም። ብዙ ጊዜ ያው እሷ ሙዚቃ እንሰራለን፣ ግን በዚህ አጋጣሚ ትመጣለች እያላሰብኩ።
መድረክ መሪዋንም እያየው ነበርና ለየት ያለ ስሜት እዚህ ድምፃውያንም መድረክ መሪዋንም እስኪ።
እንደ አንድ የግሽ አባይ የባህል ቡድን መድረክ መሪ ባገኘሁት አጋጣሚ ሁሉ ግሽ አባይ የባህል ቡድን በሚሰራቸው መድረኮች ሁሉ ቀደምት የነበሩና ባህሉን አስጠብቀው የቆዩ የኪነት ቡድኖችን ስማቸውን ሁሌም አስተዋውቃለሁና ወይኒቱን ሁሌም ነው ማነሳት፣ ሁሌም ነው የምጠቅሳት። ስራዎቿን ያለው የነበራት በቡድን ውስጥ የነበራት ከፍተኛ ሚና፣ በውዝዋዜው ትሰራቸው የነበረ ማለት የባህል ቡድኑ ለየት ያለ አዲስ ስራ ይዛ እንደመጣች የሚያሳይ ነገር ነበረውና የአማራ ቲቪ ላይ የነበራትን ቆይታ ምናምን ካየሁ በኋላ እሷን የማየት ጉጉቴ ጨምሮ ነበረ። እንዴት ነው በኪነ ጥበብ ውስጥ በህዝብ ልብ ውስጥ ዛሬም ድረስ መኖር የቻለች፣ ባህር ዳር ከተማ ውስጥ እሷ የምትኖርበት አካባቢ ዛሬም ድረስ ስሟ አለ፣ ባህር ዳር ከተማ ውስጥ ትኖር በነበረበት አካባቢ። ስለዚህ ምን ያክል ሰው ተቀባይነት እንደነበራትና እንደሷ ተወዶ ወይም ደግሞ በስራ ተከብሮ ለመገኘት እንዴት መቀጠል እንዳለብን አስብ ነበርና እንደዚህ በአካል ስላገኘኋት በጣም ደስተኛ ነኝ። ያው ቀጣይ እንግዲህ በግሽ አባይ የባህል ቡድን ውስጥ በሚኖረን እንቅስቃሴ ሁሉ ዛሬም ድረስ በአካል ባየሁት አጋጣሚ ሁሉ ያው ስምሽን ሳላነሳ አላልፍም። ስላየሁሽ ደስተኛ ነኝ።
ወይንዬ ምን ተሰማሽ? እንግዲህ በቴሌቪዥን ብቻ ስራዎችን እያዩ አንቺን የሚያደንቁ አዲስ ተተኪ የግሽ አባይ የባህል ቡድን ገና ድምጽሽ እንደሰሙ ሁሉም እያለቀሱ ነው። ማንንም ማናገር አልቻልኩም፣ መምረጥ አልቻልኩም። ሁሉም እያለቀሱ ነው በደስታ።
ቲጂዬ ወይኔ እዚህ እየመጣች እዚህ ጋር ደግሞ ከወንዶቹን ወክሎ አንድ ተወዛዋዥ አለ፣ እስካሁን ድረስ በእንባ እንደተሞላ ነውና እስኪ።
ስናያት በጣም surprise ኡ በጣም ከፍተኛ ነበር። በጣም ስለምንወዳት ማለት ነው። እና እንደገና ባህር ዳር ላይም ሆነ የትኛውም ክልል ላይ ሲሰራ የእሷ ሙዚቃዎች ናቸው በብዛት የሚቀርቡ ማለት ነው። ለማየት በጣም ጉጉት ነበረን። ስላየናት ከደስታ ብዛት አንጻር ነው እንደዚህ እና በጣም ነው የምናመሰግነው።
ወንድ ልጅ አደባባይ አያለቅስም ይባላል፣ ለፍቅር ሲሆን ግን ያለቅሳል። ጥሩ እሺ፣ ወይንዬ እስኪ ምን ተሰማሽ እነዚህን ወጣት የአንቺ ተተኪዎች ስታይ? አጠቃላይ ደግሞ የነበረው ድባብ ምን ይመስል ነበር ስትገቢ?
እኔ እንኳ በጣም ደስ ብሎኛል። ጓደኞቼ ጋርም ያገናኘኝ ሰው ጓደኞቼ ጋር በጣም ደስ ብሎኛል በማገኘት።
ልክ እንዲህ ተሰብስበው የአሁኖቹም የቀድሞዎቹም ጓደኞች ስታገኛቸው ምንድን ነው መጀመሪያ ዘፈኑን ለማቆም አልሞከርሽ?
ከዚህ በፊት ነው ዘፈንም እኮ ያለው።
ስታያቸው ምንድን ነው ያለሽ? ውስጥሽ ምን ስሜት መጣ?
በጣም ነው ደስ ያለኝ። በጣም ደስ ብሎኛል።
ወደ ስትመጪ ምንድን ነበር የጠበቅሽው? ምን አገኛለሁ ብለሽ ነበር አስበሽ የመጣሽው?
እኔ አላሰብኩም ነበር። ማታ መጥቶ እነዚህ ሰዎች ማታ መጥቶ ተነሺ ያሉኝ እስከ 5 ሰዓት ነው መንገድ ላይ የነበርኩኝ ከወንበርማ። አሁን እዚያሽ እንዲያድረን ዛሬ የመጣሁበትም አላወቁም ነበር።
በነገራችን ላይ የወንበርማ ወረዳ ሽንዲ ከተማ የኮሚኒኬሽን ባለሙያዎች፣ ኃላፊዎች፣ የከተማ አስተዳደሮችን በጣም እናመሰግናለን። ወይኒቱን እዚህ ድረስ በመተባበር ነው ያመጡልን እና በጣም እናመሰግናለን።
እናመሰግናለን።
እስኪ ተተኪዎች ናቸው እነዚህ፣ ለነሱ ያለሽን ስሜት እስኪ አጋሪን። የግሽ አባይ የባህል ቡድን ወጣቶች ናቸው እነዚህ፣ ስታያቸው ምን ተሰማሽ? ከዛ ውጭ ደግሞ የአይኔ አበባ ያንቺን ሙዚቃ እየተጫወተች ነበረ። ያንቺም ደግሞ በእርግጥ ሁሉም አድናቂዎች ናቸው፣ እሷ በተለይ ደግሞ ያንቺ አድናቂ ናት እና ምን ተሰማሽ?
አይ ደስታ ነው የተሰማኝ ሁሉ እና ደስ ብሎኛል። እንደ ወይኔ ቦታ እነሱ መያዛቸው በጣም ነው ደስ ያለኝ።
ጥሩ። ቀደም ሲል ነባር ጓደኞችሽ አንቺን በማቀፍ ለወጣቶች ፋታ አልሰጧቸውም። ስለዚህ እባካችሁን ሰላም እንድትሏት በዚህ አጋጣሚ እድል ልስጣችሁ።
ቶሎ እየመጣችሁላችሁ።
ምንድነው ሞቅታ የለም እንዴ? ወጣቶቹ እንግዲህ ሰላምታቸውን እያቀረቡ ወደ ነባሮቹ እንለፍና ነባሮቹ ደግሞ ምን እንደተሰማቸው ያጋሩን። በነገራችን ላይ በእንግዳ ፕሮግራማችን ከነባር ጓደኞቿ መካከል ታደሰ ላቀውና አቡኔ አበጄን አናግረናቸው ነበር። ስሜታቸውን አናግረውን ነበር። በተለይ አቡኔ የአቅም ጉዳይ ሆኖብኝ ነው እንጂ ያለችበት ጋር ሄጄ ባገኛት በጣም ደስተኛ ነበርኩኝ ብላ ነበር። አሁን ስትመጣላት ምን ተሰማት?
ስለዚህ አዎ አቡኔ ምን ተሰማሽ?
አገኛታለሁ ብዬ ምንም አላሰብኩም። ግን እንትን ድምጿን ስሰማ እናንተ እዚያ ቀርጻችሁ ያመጣችሁት እንትን እዚህ ላይ ተለቆ ነው እንዴት ነው ብዬ በቃ ተጠራጠርኩኝ። እና እኔ እንደዚህ መጣ አያታለሁ አገኛታለሁ ብዬ ምንም አላሰብኩም ነበር እና በጣም ደስ ብሎኛል።
እሺ፣ ቅድም ያልጨረስኩትን ነገር ነው አሁን መጨረስ የምፈልገው። ይሄ ነው አቅቶኝ የነበረው፣ ይሄ ነበር፣ ይሄ ነበረ። አሁን ይሄን ደስታ ስናይ እንግዲህ አጥቻ ስለነበረ እምባዬ ገታኝ። አሁን ሳገኛት ግን ውስጤ በእንባ ሳይሆን በደስታ ነው እና እግዚአብሔር ይስጥልኝ። እኔ አሁን ያየሁት ነገር ምንድን ነው? ይሄን አፈላልጎ ከዚህ ደረጃ ላይ ማምጣት የነዚህን ልጆች ትልቅ ነገር ነው። ትሩፋት ነው የተሰጣቸው፣ ገጸ በረከት የተሰጣቸው። እውነት ለመናገር ከሆነ እቺ ገጸ በረከታቸው ናት። እቺ እኔ እሷ ፈቃደኛ ሆና ብትገኝ አስፈላጊው ነገር ተደርጎላት ከዚህ ኪነት ጋር መቀላቀል አለባት። ባህሉን አንድ እስካሁን ድረስ የተቀላቀለ ሰው ስለሌለ ሁላችንም አሁን ወደዛ ቦታ ላይ ለመግባት አንችልም። እሷ ግን ከዛ ገጠሩ ህይወቷ ላይ የልጆቿንም ሆነ የእሷንም ህልውና የሚጠብቅ ነገር ስራ ተሰርቶ ከዚህ ኪነት ጋር ሁና እኛም በቅርብ እየተከታተልናት የመጨረሻ ደስታዋንና ህይወቷን አጣጥማ ብትኖር ከመጠን በላይ ደስተኛ ነን። ይህን ነገር እንግዲህ የሚመለከተው አካል የአማራ ክልል መንግስትም ቢሆን የሚመለከተውም አካል በዚሁ ነው መልእክት የማስተላለፍ የምፈልገው። እኛ እዚህ ላይ ይቅርታችንም የሚወርደው በደረሰብን በደል ላይ ካሳ የምትሆነን እሷ እዚህ ቦታ ላይ ስትኖር ነው።
በጣም ነው የምናመሰግነው።
ሙዚቃው ሲጀምር በቴሌቪዥን የተሰራውን አይቼዋለሁኝ። ያው ውጭ ሀገር ሆኜ ነው ያየሁት እና ሳየው ለግሌ ሁኔታውን በማየት፣ እዛ ያለውን የእሷን ሁኔታ በማየት ትንሽ ስሜት በግሌ ይነካኝ ነበረ። አሁን ሲደረግ ሙዚቃው ተጀመረና ልጅቷ እየተጫወተች ፍርስርስ ያለ ነገር አየሁኝ። አይ ግድ የለም፣ ለማስታወስ በሲዲ ለቀውት ነው፣ የኔ እንትን የሆነ ሊሰሩ ያሰቡት ነገር አለ ማለት ነው። የእሷን ድምፅ ቀላቅለው ሊያመጡት ምናምን የሚል ነው። ከዛ ብቅ ስትል ግን እኔ ስሜቴ በጣም ኃይለኛ ነው የነበረው፣ ውስጤ ተነክቷል። እና በአጠቃላይ ለእናንተም ይሄን ለሰራችሁት ሰዎች ትልቅ ምስጋና አለኝ። በጣም ነው የማመሰግናችሁ። እንግዲህ ብዙ ነገር ተብሏል። ጊዜያችሁን አልይዝም። ሚዲያ ምን ያህል ጊዜ እንደሚባክን ስለሚገባኝ ሌላውን ያው ከግሉ ከእሷ ጋር እንደምጫወት ተስፋ አለኝ። እጫወትና የማረገውን አረጋለሁ። በተረፈ ግን እግዚአብሔር ይስጥልኝ ላረጋችሁት ነገር።
እናመሰግናለን፣ እናመሰግናለን፣
አርቲስቶች በጣም ወዳችኋለሁ፣ አከብራችኋለሁ። የኛ ተተኪዎች ናቸው። በተለይ መገናኛ ብዙኃን የአማርኛ የተደበቁ ሰዎችን እየሄዳችሁ ፈልጋችሁ እንዲህ በማምጣታችሁ። ሌላ ወንድሜ አቶ ይኩኖ የተናገረው ነገር አለ። የኛ ይቅርታ በመደመር ነው ብሏል ዶክተር አብይ። በዚህ እንግባባለን።
የለየለት ካልሆነ በስተቀር አሁን ካለው ሁኔታ ላይ ማየት የምንፈልገው እባካችሁን በወር የሚዋጣ ገንዘብ ካለ የራሴንም ኢኮኖሚ ይረዳል፣ አቡኔም ትረዳለች። ወይኒቱ ከናንተ ጋር እንዳትለያይ በጣና አምላክ እንደው በባህር ዳር አምላክ ለመናችኋል። ለምን የግሽ አባይ ታርጋ ቁጥር ናት፣ ለእናንተም ስመ ሞገሳ ነው። የኛ ታርጋ ቁጥራችን ናት። ወይኒቱ አለች ከተባለች ወይኒቱ ማትገባበት ጨው ማለት ናት።
እናመሰግናለን። እንግዲህ ስሜት እንደዚህ የማይገደብ ነገር ነውና ከባድ ነው። ለማንኛውም ሁላችሁንም እጅግ አድርገን ነው የምናመሰግነው። ቲጂ ወደ ሌላው ጉዳይ እንለፍ።
አዎ ወይኒቱ እዚህ እናምጣትና ከድሮ ጓደኞቿ ጋር ብዙ ገጠመኝ ይኖራቸዋል በስራ አጋጣሚያቸውና እኛንም ዘና ያደርጉናል ብዬ አስባለሁ።
ሰብሰብ ብላ
ገጠመኞቻቸውን ነው በጋራ እየተጨዋወቱ እንዲዝናኑ የምናደርገው። ወይንዬ ከጓደኞች ጋር አንድ ላይ ትሆኝልንና የድሮ ትዝታውን አጋሪን እስኪ።
እኔ ወይኒቱን መጠየቅ የምፈልገው አማርኛ ግሽ አባይ ሆና ትዘፍን ነበረ፣ ስለ ፍቅር ማለት ነው። እና ያንን እንድትዘፍንልኝ ነው የምፈልገው።
እስቲ እንተዋወቅ። እስቲ እንተዋወቅ። ወይኔቱ ባላ ነው። እኔ እህታችሁ ነው። እንዲያ ብዬ ነው የምታደስ የማስቀው።
ያው ወይኒቱ ትንሽ አይናፋር ሆና ነው። ወጣቱን አፍቃሪ ነበረች። እንደ አጋጣሚ እኔና እሷ በቋንቋ እንግባባለን። እንደ አጋጣሚ ሆኖ የእሷን ቋንቋ እኔ እችለዋለሁ፣ ወደ አማርኛ የምተረጉመው እኔ ነኝ። ምስጢር ስናወራ እረፍት ሻይ ወስደን እንደው ፍቅር ይዞኝ አለችኝ። ምንድን ነው ፍቅር ስላት፣ እንደው ተወኝ እባክህ፣ እንደው አንድ ሰውዬ እዚህ ላይ ኮፍያ ያደረገ ሰውዬ ነው፣ ምንድን ነው ስላት፣ ፖሊስ ነው መሰል አለችኝ። ምንድን ነው እና ምንድን ነው ከኔ የምትፈልግ ስላት፣ እንደው ግጥም ጻፍ እስቲ የፖሊስ ያለህ ብላ፣ ምንድን ነው የመጣው? ዱላ ነው ረብሻ ነው ምንድን ነው? ወደኛ ወደ እኔ እንዳይተርፍ ነገር እኔን ጠርጥሮኝ ነው አንቺ ጋር ሲቀመጥ ምናምን አልኳት። ኧረ አይደለም እንደው ሌላ ነው ነገሩ፣ አፈቀርኩሽ ይለኛል፣ ትራፊክ ነው አለችኝ። እናም እንዴት ነው የፖሊስ ያለ እኔ ስጮሃለሁ ብለህ ግጠምልኝ። የፖሊስ ያለ እኔ ሲጮሃለሁ አንተን አንተን በይ አንተን ካላገኘሁ አለች። ዋ እሱ ምን ሊሆን ስል የራሱ ጉዳይ ነው ተከትሎኝ ይምጣ።
እናመሰግናለን በጣም ቲጂ። ሌላ የምጠይቂው ሰው አለ?
ሌላ አንድ የሚያጋራን ካለ ትውስታችሁን።
እንግዲህ የአሁኑን ድራሚስት ምን እንደሚያደርግ አላውቅም። እኔ በነበርንበት ሰዓት የመጀመሪያው ስራ ምንድነው? ከከበሮው ቀጥሎ ሽልማት ስንት ስንት ይደርሰናል ነው። እና የሆነ ነገር ሲዋሽ የኩን የኩን ቶሎ አካፍለው ቶሎ አካፍለው እና የአሁኑ ድራሚስት አላውቅም እንደሚል።
ነጭ ነጭ ልብሳችንን ይዘን ከተማ መስሎን ነው፣ እኛ ጦር ግንባር መሆንን አናውቅም። አላ ሄደን እንደዚህ ሲመሽ ምን እንልበስ? ነጭ አትለብሱም ተባልነ። ለምን? ጠላት በሩቅ ነጭ ልብስ ካየ ከባድ መሳሪያ ይጥልብናል ተባለ። እሺ ወይንዬ አልኳት፣ አንቺስ ጥቁር ስለሆንሽ ሚያይሽም የለ፣ እኛ እንዴት ልንሆን ነው አልኳት። እንግዲህ ጉዳይሽ ነው፣ እኔ ምን እንደኔ ሆኖ መፈጠር ነው አለ። ከዚያ በነጋታው ደግሞ መንግስቱ ኃይለማርያም ሊመጣ ነው ተብሎ ከባድ መሳሪያ ከኛ ወደ ጠላት ይተኮሳል እና አለማየሁ ቦረቦር ነፍሱን ይማረውና ዛሬ ስለ አሃ ነገ ስለ እያለ እየዘፈነ ሳለ ብው አለ። ነግርቻለሁ። እንደዚህ ሲል ቆየና ሲራጅ ነይ ነይ ሁሌ አበባ ሁሌ አበባ ነይ ነይ ሁሌ አበባ እያለ እየዘፈነ አበረ አዳሙ ስመኝ ማን ማን እሱ ባለው ደግሞ ማን ነው እንደዚህ ተሰልፈው እንትን እያሉ ሲሄዱ ዝቅ ከፍ የሚል ነበረ ውዝዋዜው። አሁን ሳናስበው ህው ሲልስ ነይ ነይ ሁሌ አበባ አበረ ሩጦ ወጦ እና በጣም ብዙ ትዝታ አለ። መቼም አያልቅም እንጂ ጊዜው ስለበዛ እየረሳን ነው። ብዙ ትዝታ አለ።
እሺ እናመሰግናለን።
በጣም ነው የምናመሰግነው። በነገራችን ላይ ቲጂ ይህንን በዓል ስናከብር ከነዚህ ውድ እንግዶቻችን ጋር ሆነን እኔና አንቺን እንደዚህ እያሳምረን
ሚኪ ዘራስ ነው። ሚኪ ዘራስ በጣም እናመሰግናለን። አባይና ጣና የገበያ ማዕከል ውስጥ ነው የሚገኘው። በጣም እናመሰግናለን። እንግዲህ ከነባሮች ጋር የነበረን ትዝታ እንደዚህ ይመስላል። አሁን ደግሞ አዲሶቹ የራሳችን የሆነን ስራ ለነባሮች እናሳያለን ብለዋል። ስለዚህ ወደ እነሱ የሙዚቃ ስራ እናልፋለን።
ጉብል ካባይ ማዶ ሸጌ ካባይ ማዶ ማን አመጣሽ ማልዶ።
ጉብል ካባይ ማዶ ሸጌ ካባይ ማዶ ማን አመጣ ማልዶ።
ጉብል ካባይ ማዶ ሸጌ ካባይ ማዶ ማን አመጣሽ ማልዶ።
ጉብል ካባይ ማዶ ሸጌ ካባይ ማዶ ማን አመጣ ማልዶ።
ይጠመዳል በሬ አመት እስከ አመት ጎተራው ሙሉን ቤቷ አይጎልበት ማብቀል ያውቅበታል ማኛ ነጭ ጤፉን ማልዶ እየጠመደ ዳሬና ኩሉን ዳሬና ኩሉን። እንኳንስ ለወዳጅቴ ለእግዚአብሔር እንግዳነቴ ለእግዚአብሔር እንግዳነቴ አድሮ ዘመድ እንጂ ነቴ መቼ ይሆናል ባዳነቴ መቼ ይሆናል ባዳነቴ። እንግዳ ይወዳልቴ የአገር ሰው በቤቱ ንቴ የአገር ሰው በቤቱ ንቴ ያጠግባል በፊቱ ንቴ ቀድሞ ከፍትፍቱ ንቴ ቀድሞ ከፍትፍቱ ንቴ። አመት አመት አምራች አመት ሙሉ ሰብል ሀገሬ ጭስ አባይ ምን አለው አመል ያርሳል ያሳርሳል መኸሩን በልጉን በጸደይ ያመጣል እሸት ያመቱን። አመት አመት አምራች አመት ሙሉ ሰብል ሀገሬ ጭስ አባይ ምን አለው አመል ያርሳል ያሳርሳል መኸሩን በልጉን በጸደይ ያመጣል እሸት ያመቱን በጸደይ ያመጣል እሸት ያመቱን በጸደይ ያመጣል እሸት ያመቱን በጸደይ ያመጣል እሸት ያመቱን በጸደይ ያመጣል እሸት ያመቱን። ጉብል ካባይ ማዶ ሸጌ ካባይ ማዶ ማን አመጣሽ ማልዶ።
ጉብል ካባይ ማዶ ሸጌ ካባይ ማዶ ማን አመጣ ማልዶ።
ጉብል ከአባይ ማዶ ሸጌ ከአባይ ማዶ ማን አመጣሽ ማዶ።
ጉብል ካባይ ማዶ ሸጌ ካባይ ማዶ ማን አመጣ ማልዶ።
ይጠመዳል በሬ አመት እስከ አመት ጎተራ ሙሉን ቤቷ አይጎልበት ማብቀል ያውቅበታል ማኛን ጤፉን ማልዶ እየጠመደ ዳሬና ኩሉን ዳሬና ኩሉን። እንኳንስ ለወዳጅቴ ለእግዚአብሔር እንግዳነቴ ለእግዚአብሔር እንግዳነቴ አድሮ ዘመድ እንጂ ንቴ መቼ ይሆናል ባዳነቴ መቼ ይሆናል ባዳነቴ። እንግዳ ይወዳልቴ የአገር ሰው በቤቱ ንቴ የአገር ሰው በቤቱ ንቴ ያጠግባል በፊቱ ንቴ ቀድሞ ከፍትፍቱ ንቴ ቀድሞ ከፍትፍቱ ንቴ። አመት አመት አምራች አመት ሙሉ ሰብል ሀገሬ ጭስ አባይ ምን አለው አመል ያርሳል ያሳርሳል መኸሩን በልጉን በጸደይ ያመጣል እሸት ያመቱን። አመት አመት አምራች አመት ሙሉ ሰብል ሀገሬ ጭስ አባይ ምን አለው አመል ያርሳል ያሳርሳል መኸሩን በልጉን በጸደይ ያመጣል እሸት ያመቱን በጸደይ ያመጣል እሸት ያመቱን በጸደይ ያመጣል እሸት ያመቱን። ህመም ሰውነቴ ህመም ሰውነቴ ህመም ሰውነቴ ባህር ዳር ነው ቤቴ። ህመም ሰውነቴ ህመም ሰውነቴ ህመም ሰውነቴ አባይ ዳር ነው ቤቴ። ባይኮ አቤት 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 አብሽር በለው እች እች ስ ስ ስ ስ ስ ስ ስ ወልኮ አቤት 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 ያ አንሳ አቤት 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 ወልኮ እች ስ ስ ስ ስ አቤት አቤት እች ስ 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 አቤት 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 አቤት
ክቡራትና ክቡራን ተመልካቾቻችን፣ እዚህም ያላችሁ እንግዶቻችን፣ ይህንን የጥምቀት በዓል ምክንያት አድርገን ወደ እናንተ እያደረስነው የሚገኘው ዝግጅታችን እንደቀጠለ ነው። እንግዲህ የግሽ አባይ የቀድሞውን የኪነት ቡድን አባላትና የአሁኑን የግሽ አባይ የባህል ቡድን በወጣቶች የተገነባውን አንድ ላይ አገናኝተን ምን ይመስላል የሚለው ልምድ እያለዋወጥን ነው የምንገኘው። በነገራችን ላይ እኔና አንቺን ቲጂ እንዲህ ዝንጥ ሸክ ያደረገን ሚኪ ዘራስ ነው። ሚኪ ዘራስን እጅግ አድርገን እናመሰግናለን። ይህንን ዝግጅት ደግሞ እዚህ በተንጣለለው ቴራሱ ላይ ባህር ዳርን ከጫፍ እስከ ጫፍ ጣናን እየተመለከትን ነፋሻውን አየር እንድንመገብ ይህንን ዝግጅት እዚህ እንድናዘጋጅ እያደረገን ደግሞ ፓልም ፓላስ ሆቴል ነው። እጅግ አድርገን እናመሰግናለን።
አሁን የምናልፈው እንግዲህ ልምድ ልውውጡን በጥያቄ ልናደርገው ነው። ከታላላቆች እንጀምርና ታላላቆች ለታናናሾቻችሁ ሁለት ጥያቄዎችን ታዘጋጁና ትጠይቃላችሁ። እነሱም ደግሞ ለእናንተ መጠየቅ የሚፈልጉትን ጥያቄ ያደርሳሉ ማለት ነው። ስለዚህ ከእናንተ እንጀምር፣ ከዛ ወደ ወጣቶቹ እናልፋለን።
የእኔ ጥያቄ ምንድን ነው? አሁን ካያችሁት ሁኔታ ለቀጣይ ግሽ አባይን ተክታችሁ ለምትሰሩት አደራ ተረካቢነት ምን ቃል ትገባላችሁ? አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ ይሄ ቡድናችሁ እንዲያድግ ከፍተኛ ደረጃ እንዲደርስ የጋራ ስራችሁ ምን ይሆናል?
እዚህ የግሽ አባይ የኪነት ትልቁ ሀብቱ ምንድነው ነው?
እናመሰግናለን። ከቀድሞው የግሽ አባይ ኪነት ጥያቄዎች ተጠይቀዋል። አዲሱ የግሽ አባይ የባህል ቡድን ደግሞ ምላሹ ምን ይሆን የሚለውን እንከታተላለን።
እሺ፣ በመጀመሪያ በጣም እናመሰግናለን። በዚህ ሁኔታም ስለተገናኘን በጣም ደስ ብሎናልኝ። ከጋሽ ታደሰ ልጀምርና ጋሽ ታዴ ከጠየቀው ፍቅር ምናምን ስለሚባለው ነገር እጅግ በጣም አስቸጋሪ ሁኔታ ውስጥ ነው ያለ ነው። ሙዚቃው ምክንያቱም ሙዚቃዎቻችን እየተመሩ ያሉት በሙዚቀኞች ሳይሆን በፖለቲከኞች ነው። ስለዚህ በዚህ 1 ለ5 ምናምን በሚባል ጣጣ ውስጥ ምንም አይነት ይሄ እናንተ ጋር የምናየው ፍቅር እኛ ጋር የለም። ምክንያቱም እርስ በራሱ በግምገማ ምናምን እንትን ያለ ስለሆነ ይሄንን እንዲያውም ከእናንተ እንደገና መማር ከእናንተ ብንጀምር ነው እንጂ አሁን ትንሽ በሚመራው ሰው ምክንያት የእኛ ብቻ ሳይሆን የሁሉም በሁሉም ቦታ ትንሽ ይሄ ከእናንተ ጋር ያየነው ፍቅር እኛ ጋር ይኖራል ብዬ ተስፋ አላደርግም። የእኛ ትልቁ ሀብት ክልላችን ነው። ክልላችን ውስጥ እጅግ በጣም ትልቅ ትልቅ የባህል ቱባ ባህል አለ። ግሽ አባይ የጀመረውን እኛም ወደ ታች ወርደን ባህሉን አይተን ብዙ ያልተሰራ ብዙ ባህሎች አሉን። እነዛን ባህሎች መስራት ነው ትልቁ ሀብታችን፣ ክልላችን ነው። ሌላ ምንም ሀብት የለንም።
ወደ ጋሽ ኩኖ ወደ ጠየቃችሁ ጥያቄዎች ደግሞ እንሂድ። ምን ቃል ትገባላችሁ ይህንን ዛሬ ያያችሁትን ነገር ወደፊት ይዞ ለመሄድ አይደለም ጥያቄው? እሺ።
እንግዲህ art መተካካት ነው። እግዚአብሔር የእነሱን ልቦና እንዲሰጠን ነው የምናደርገው። በጣም ከባድ ነው። እነሱ ትልቅ ስራ ነው የሰሩት። የሚሞከር ነገር አይደለም የእነሱን ስራ መስራት። ምክንያቱም የግሽ አባይ ስራ በኢትዮጵያ ደረጃ masterpiece ነው። በቃ የኢትዮጵያ የባህል ሙዚቃ masterpiece ተብሎ still ነው። ብዙ የባህል ቡድኖች እንደ መማሪያ የሚያዩት የግሽ አባይን የባህል ቡድን ስራ ነው። የእነሱን ስራ መስራት እጅግ በጣም ከባድ ነው። ምናልባት እኛ ብንሞክረው ደስ የሚለን የእነሱን ፈለግ ተከትለን እነሱ የሞከሩትን ነገሮች ስራዎቻቸውን ብናያቸው እና ሳይጠፉ ብናቆያቸው ደስ ይለኛል። እንግዲህ ግሽ አባይ የባህል ቡድን ከተቋቋመበት ጊዜ ጀምሮ ሁላችሁም እንድታውቁት የምፈልገው ነገር እስካሁን ይሄ ቡድን ያለው በአባላቱ ጥንካሬ ነው። ይሄንን ሁሉም ሰው እንዲያውቅ እንፈልጋለን። ምክንያቱም ይሄ ቡድን እስካሁን ድረስ ያለው የግሽ አባይ የባህል ቡድን በአባላቱ የሙዚቃ ፍቅር ነው። ከመሳሪያዎቻችን ጀምራችሁ ብታዩ ከተቋቋምነ ጀምሮ አንዳንድ ጊዜ ምናልባት እንደው በአጭሩ ለማሳየት ይሄን stick ራሴ ሰርቼ የማመጣው stick ነው። የዚህ ግብአትም የለንም፣ ግን ይሄንን ራሴ አዘጋጅቼ ከቤት አዘጋጅቼ ይዤው መጣ stick ነው። ብዙ ችግሮች አሉ፣ ግን እነዛ ችግሮችን ተቋቁመን እስካሁን ድረስ ቆይተናል። ወደፊትም እንቆያለን። መሳሪያውን ነጥቀው ምናምን ወደዛ ሂዱ ካላሉን በስተቀር በመሳሪያም ምክንያት በአልባሳትም ስላልተሰጠን ብለን ምንተወው ቤት አይደለም። ምክንያቱም ያሰባሰበነ ደመወዙም አይደለም ፍቅሩ ብቻ ነው ያሰባሰበነ።
እናመሰግናለን።
እናንተን በስራዎቻችሁ አንግሰናችሁ ዛሬም ድረስ አርአያ አድርገን ግሽ አባይ የኪነት ቡድንን እንደገና በመመስረት ግሽ አባይ የባህል ቡድን ተብሎ የተለያዩ እንቅስቃሴዎችን እያደረግን ነው። ያው ኃይሌ እንደገለጸው በርካታ ችግሮች እያሉብን በሙያው ፍቅር ብቻ በሙያችን ማገልገል ስላለብንና የያዝነው ስም ቀላል ስም ስላልሆነ ዛሬ መስርተን ነገ እንደፈለግ የምናፈርሰው አይነት ስም ስላልሆነ ስሙን አስጠብቀን ለማቆየት ጥረት እያደረግን ነው። እኛ ለእናንተ ለግሽ አባይ የባህል ቡድን ለግሽ አባይ የኪነት ቡድን ለስሙ ብቻ ይሄን ያክል ክብር አለን።
ግሽ አባይ የባህል ቡድን ግን ከተቋቋመ እነሆ 2008 ዓመተ ምህረት ጥቅምት 8 ላይ ነው የተመሰረተው። ከዛን ጊዜ ጀምሮ መመስረታችን ትወቁ አትወቁ አናውቅም። መመስረታችን እያወቁ መጥተው የጠየቁን የድሮ አባሎች አይዟችሁ፣ ምን እናግዝላችሁ፣ ከማን ድርጅት ጋር አገናኝተን ምን አይነት መሳሪያ እናስገዛላችሁ፣ ምንድነውስ እኛ አርአያ ሆነን እንድናግዛችሁ የምንችል ብሎ የጠየቀን ማንም የለም። እኛ ለእናንተ ይህን ያክል ክብር አለን። እናንተ ደግሞ ላለፋችሁበት የኪነት ቡድን፣ ዛሬ ላያችሁት ስራ፣ አጠቃላይ ለግሽ አባይ ቡድን ላለነው አባላት ምን ታስባላችሁ? አመሰግናለሁ።
አንድ ተጨማሪ ጥያቄ።
ሁሉንም ስራዎች አውቃቸዋለሁ። ሁሉንም ስራዎች በጣም የምወዳቸው ስራዎች ናቸው። እኔ ብቻ ሳይሆን መላ የኢትዮጵያ ሕዝብ የሚወዳቸው ስራዎች ናቸው። ምንድን ነበር እናንተ የምትጠቀሙበት የምትሄዱበት አካሄድ ምንድን ነበር? እንደዚህ ከህዝብ ዘንድ ከህዝብ ጆሮ ላይ እንዳይጠፉ ተደርገው የተሰሩበት ምንድን ነበር ምክንያቱ? ምክንያቱም አሁን እኛ በተሟላ ስቱዲዮ ምናምን ሙዚቃ ይቀረጻል። ግን የምንም ያክል ሙዚቃ ቢቀረጽ የዛንን ያክል ያንን የሚመስል የሙዚቃ መሰራት አይቻልም። አሁን በአንድ የማይክ ካሜራ ተቀርጻችሁ እስካሁን ድረስ ህዝብ ያየዋል። ይሄን ያክል መሳሪያ ተደርድሮ ግን እኛ ያንን ነገር መድገም ያልቻልንበት ምክንያት ምንድን ነው? እናንተ ምንድን ነበር ከሙዚቀኛው በተለየ የምትጠቀሙት የምትሄዱበት አካሄድ ምንድን ነበረ? እንዴት ነው ዜማ የምትሰሩት? እንዴት ነው መሳሪያው ሙዚቃው የምታቀናብሩትኝ? ውዝዋዜ እንደዛ perfect፣ እጅግ በጣም እጅግ በጣም perfect የውዝዋዜ choreography እንዴት ነበር የሚሰሩት? እነዚህን ጥያቄዎች ብትመልሱልኝ ደስ ይለኛል።
የመጀመሪያው ጥያቄ ላይ ያነሳችሁት እንዳላችሁት የሙዚቃ መሳሪያን ወይንም አልባሳትን የመሳሰሉትን ነገሮች በጣም ከባድ ነው። ያንን ማድረግ ድጋፍ ካላገኛችሁ ከተወሰነ እድገት ደረጃ ላይ ልታልፉ አትችሉ። ምንድነው መደገፍ አለበት። ድጋፉ እንዴት ሊሆን ይችላል? ለምሳሌ ዛሬ እኔ ይሄን እናደርጋለሁ ወይ አንዱ ይሄን እናደርጋለሁ በሚለው ላይ አይደለም፣ መሰራት አለበት። ባለሀብቶችም ይሁኑ ክፍለ ሀገሩን እናፈቅራለን የሚሉ ሁሉ ሊሳተፉበት ይገባል። እነሱ ከተሳተፉበት የበለጠ ራሱን እያደራጀ ነገ በጣም በጣም የተሻለ እና ሁሉንም ሊያረካ በሚችል መንገድ እንደውም አልፎ ተርፎ ከክልሉ ባህል አልፎ ተርፎ ሌሎችንም ሊያሳይ በሚችልበት መንገድ ጥሩ አቋም ሊኖረው ይችላል። ይሄ የአካባቢውን የዚህን ብቻ ሳይሆን ሌላው ውስጥ ገብቶ ማሳየት የሚችል ስመጥር የሆነ ሊሆን ይችላል። ስለዚህ ትኩረት መደረግ ያለበት እንደ ግሌ አብሬያችሁ አይደለሁም፣ ባጠገባችሁ ግን በሀሳብ አብሬያችሁ እሆናለሁ። የሚያስፈልገውን ነገር መረዳዳት ይቻላል። ጠንክሮ የሚሄድበትን ሀሳብም በምንም በተለያየ መንገድም ያንን ነገር ማድረግ ይቻላል። ስለዚህ ትኩረት መደረግ ያለበት ልጆቹ ብቻ አይደሉም፣ ሊመሩት የሚችሉት ይህንን ቡድን የሚመሩ ኃላፊነት ያለባቸው ሰዎች ከነማን ጋር ነው የምንነጋገረው? የክልሉ ባለስልጣኖችም ይመለከታቸዋል። ባህሉን ከወደዱት ከህዝቡ መሃል ከወጡ እነሱ ሊያግዙት ይገባል። አንድ ይሄ ነው መሆን ያለበት እና ከነማን ጋራ ነው ግንኙነቱ የሚለው ባለሀብት ክፍለ ሀገሩን ከወደደ እንዲረዳ ወይንም ባህሉን ከወደደ እንዲረዳ እንዴት ነው ማን ነው የእንግሊዘኛው ቃል ይቅርና ምን ቀርበው የሚለውን መስራት አለባቸው እና ክልሉም ኃላፊነት አለበት። የራሱ የሆነ በጀት ይኖረዋል። ባህልም በተመለከተ ማድረግ አለበት። አልባሳት መሟላት አለበት። እናንተን ልትፋ እንዴት ነው በደንብ ልጠነክሩ የምችሉበትን ስለ ገንዘብ ሳይሆን ስለ ኑሮ ሳይሆን ስለ ስራው እንድታሰቡ የሚያደርግ ድጋፍ ያስፈልጋል። ስለዚህ አንዱ እሱ ነው። ሁለተኛው እኛ ጋር ድጋፉ ነበር። ያን ጊዜ እውነት ለመናገር የመንግስት ድጋፍ አለ። የሙያተኞችም ድጋፍ በየጊዜው ከብሔራዊ ቲያትር ጀምሮ ያን ጊዜ እንግዲህ የኢትዮጵያ የባህልና ሚኒስትር አለ። ባህልና ሚኒስትር ድጋፍ ያደርጋል በሙያም ደረጃ በተለያዩ መንገዶች። እንደገና የክፍለ ሀገሩ ባለስልጣኖች ድጋፍ ያደርጋሉ። ዝቅ የምንልበት ዘመን ነበረ። እንደገና ደግሞ እንዲጠናከር የሚደረግበት ሁኔታዎች ነበሩ። አባላት በየጊዜው የተለያየ አቅጣጫ የሚሄዱበት ነበረ። ስለዚህ ያን ሁሉ ብቻውን አይደለም፣ እገዛዎች ነበሩ እና አሁንም ግን አባላት የራሳቸው የሆነ ደግሞ ጥንካሬ ነበረ።
በየአውራጃዎቹ በ7 አውራጃዎች በ35 ቀበሌዎች የሚገኘውን ማንኛውንም እንደውም ካያችሁት የቢቼና ምትና የሞጣም በቅርበት ነው ያሉት አይደለ? ግን ለየት የሚልበት አለ። ዳሞት ራሱን የቻለ አካሄድ አለው። ባሶ ሊበንን እዚህ አንዳችሁም ላትመቱት ትችላላችሁ። አስቸጋሪ ነው የባሶ ሊበን ምት። እያንዳንዱን even ይህንን እንኳ ያለውን እንስራው ብትሉት በየአውራጃው ያለው የተለያየ አጨፋፈር አለው። ስለዚህ እዛ ውስጥ መግባት ያስፈልጋል። እኛ እናደርግ የነበረው አስቀድመን ዝግጅት ከማቅረባችን በፊት እንዲህ አይነት ባህሎችን የማጥናት በትክክል ለማሳየት ማለት ነው። ካለባበሱ ጀምሮ ለማሳየት እንሞክራለን እና ያንን ነው እናደርግ የነበረው። እንግዲህ እኔ ደግሞ አሁን እናንተ ደግሞ የበለጠ ታደርጉታላችሁ ነው የምለው። ምክንያቱም አንደኛ ወጣቶች ናችሁ፣ ሁለተኛ ለማወቅ በሚዲያውም በምኑም ታገኙታላችሁ። ያንን ነገር ልታገኙ የምትችሉበት ቀላል የመለዋወጫ ዘዴ ዛሬ ዓለምን እንኳን እዚህ ውስጥ ዓለምን የሚያገናኝበት መለዋወጫ ዘዴዎች በርክተዋል። ስለዚህ በዛ ልትማሩበት ትችላላችሁ። ፈጣን እና ያንን ነው ማድረግ ያለባችሁ። እንደ ማሳሰቢያ ግን ተማሩ፣ እውቀትን ጨምሩ። እንደ ማሳሰቢያ እውቀትን፣ ጊዜያችሁን፣ ያላችሁን ትርፍ ጊዜ ለትምህርት እድሉን ስጡ። ያንን አድርጉ። ካልተማራችሁ ከዛሬ 15 ዓመትና 20 ዓመት በኋላ ምናልባት ሁልጊዜ ይሄ ሰውነት አይኖርም፣ ሁልጊዜ ይሄ እውቀት አይኖርም እና መደገፍ አለበት በእውቀት እና ያን አድርጉ ነው የምለው። አመሰግናለሁ።
በመሰረቱ አሁን እናንተ ያላችሁት ነገር አይነት የተሸራረፈ ነገር የለም። አልጠየቅናችሁም። ልክ ናችሁ። ያልጠየቅናችሁ ምክንያት አርቲስት የኪነ ጥበብ ሰው አኩራፊ ነው። የኛ ጉዳት ከእናንተ የሚያርፍ መስሎን ነው። ተግባባን። ይሄ ነው። እናንተን እንደኛ እንደፈለግን ባህልን ሰርተን ጊዜያችን፣ እድሜያችን፣ ሁለመናችን አሳልፈን ስንገባ ግን ከሆነ ቦታ ላይ ቅስቀሳ ከትግራይ ቅስቀሳ ሄደን ስንመለስ በአይሮፕላን እንደመጣነ በራፉ ተዘግቶ ቆየን እንዳትገቡ ተብለን በጣም በጣም ስሜታዊ ነው። አዳራሹ ሙሉ በሙሉ ታጥሮ እናንተ አትገቡም ተባለ። እንዴ ግሽ አባይ የሚባለው አትገቡም የተባለ እንዴት ማን ነው በሩን የከፈተላቸው? ነገ አትገቡም ቢባሉስ? እና ይሄን ኃላፊነት ወስደን እኛ አንጠይቅም። ይሄን ኃላፊነት ወስደን አንጠይቅም። ይሄ ነው ኬዛችን የነበረው። አሁንም ቢሆን የምታደርጉት ነገር ምንድነው? ሁለት ነገር ይዛችሁ ነው መጓዝ ያለባችሁ። እሱ ምንድነው ሁለቱ ነገር? አንዱ መማር፣ ከትምህርት ጋራ የተለያየ profession ውስጥ መግባት። እኔ እንደ እንትን የወጣሁበት ምክንያት ይሄ ነው። የትም ማንም ይኸው completely እኔ ማንም support ያደረገኝ ነገር የለም። እኔ struggle አድርጌ ያለፍኩት እዚህ ደረጃ ላይ የትም አገር ሳልሄድ አገሬን ሳለቅ 41 ዓመት ባህር ዳር ላይ የትም ሳልሄድ ታግለን እዚህ ጋር ያሸነፍኩት ያገኘሁትን አርቲስት ሁሉ በጎን የራስህን ህይወት እየገነባ ውጣ ነው የምለው፣ እመክራለሁ። እና አሁን የምታደርጉት ገንቡ፣ ሙያችሁን አሳድጉ፣ ራሳችሁን በትምህርት ቀይሩ። ከዛ በኋላ ያለው ነገር የመጀመሪያው ትልቁ በቃ የራስ ኃላፊነቱ የመጀመሪያው ማንም ይሁን እናንተው ናችሁ። ባለመጠየቃችን የኛ ቁስል ከእናንተ ያርፋል ብሎ ፍርሃታችን ነው። በቃ ሌላ ነገር የለውም።
ይኩኑም እሱባለውም ገልጸውታል። አንድ ነገር አለ። አሁን ለዚህ ተጠያቂዎች እኔ የኩኑና ቡኔ ነን። ስመኝ ያለች አዲስ አበባ ነው፣ ወይኒቱ ያለች አሶሳ ነው፣ እሱ ባለው ለንደን ነው ያለው። በእርግጥ ነው መጠን አልጠየቅናችሁም፣ የኛ ስህተት ነው እንደ ሙያተኛ መጠን። በነገራችን ላይ ግን አንድ ነገር ላስታውሳችሁ የምፈልገው ግሽ አባይ የሚለውን ስያሜ እናንተ ይዛችሁ መውጣታችሁ ለእኛ ትልቅ ትልቅ ሐውልት ነው። ፈረሳ ከተማ የሚለው ስያሜ ጠፍቶ ግሽ አባይ ያለ መባሉ ታደሰ እንዴት ነው ያለ ሙያ እንደዚህ ነው ብላችሁ እናንተም አልጋበዛችሁንም። አንድ ቀን ክረምት ላይ ጠራችሁን። እንዴት ነው የወይኒቱን ልንጫወት ነው ያቡኔና ጎኔና ቡኔ አንድ ቀን ባህል አዳራሽ ተጠርተን መጣን። ከዚያ በኋላ ምን እንደነካችሁም አላወቅነውም። ከወይዘሮ ማን ነው የሚባለው ያቺ ቆርቆሮ በቆርቆሮ ያለችው ስራ አስኪያጁን ግራ ተጋባናኛም ወደ ኋላ ተመለስን። ግልጹ እነጋገር ከተባለ ንምጡና ይሄን አለማምዶን ምናምን ተባለ። ኃይሌም ራሱ ያውቀዋል፣ አልዋሽም።
እዚህ ላይ የኑሮ 30 መልክ ሆነብንና እኛም ወደ ኋላ ተመለስን። እና ካለ ሁኔታ ምን ለማለት ፈልጌ ነው፣ አንድ ነገር ያለ ነገር ቢኖር አሁንም እሱ ባለው የኩኑ ተናግሮታል። አንድ ተወዛዋዥ የሚወዛወዘው ቢያንስ ለ10 ዓመት ብቻ ነው። ከዚያ በኋላ እድሜው እንደኔ ያረጃል። ቁጥር 2 ሙዚቀኛ ማንኛቸውን መሳሪያ መሰልጠን መቻል አለበት። ቁጥር 3 ሙያው መከበር አለበት። ጠጥቶ መግባት ክልክል ነው። የትም ስትፋተጉላችሁ መግባት ክልክል ነው። ይህ ኪነታዊ ዲሲፕሊን ነው። ከምሬ ነው የምናገረው፣ ይቅርታ ጋር ዲሲፕሊን ነው። ጋሺ ይቅርታ አድርጉልኝና ጋሺ ፍሩ እኛን ሲያስተኛን እኔና ኩኑ ከአንድ አልጋ ላይ ተለያይተን አናውቅም። ኦዲተር አለን። ጠዋት ሲጠመድ ያበሬ ቀጥ እንደሚለው ሁሉ እና ከበሮ ምታ ይኩኑ አገውኛ ምታ ስትለው አማርኛ ሊመታ ይችላል። ስለምንተዋወቅ ነው፣ መደባደብም ስላለ ነው። ጠንካራው ደካማው ማሰልጠን መቻል አለበት። ጠንካራው ደካማውን የአንድ ለአምስቱ ምናምኑን ተው። ሌላው ማልወዳት ነገር አለች በግሽ አባይ 1 2 3 የሚባል የቁጥር እስክስታ መጥቷል። ከዛ ደግሞ ቦክስ ይሁን ሊጥ ይሁን አይታወቅም እንዲህ የሚል መጥቷል። ደግሞ እስክስታ እንዲህ እንዲህ ያን ሁሉ ተጠንቅቃችሁ በተለይ ማነው ቅድም አንድ ኃይል የተናገረው ነገር አለ። የወይጦ ብሔረሰብ መካተት አለበት። It's nature ወክለናል ካልነ የዘጌ ጥልፍ ሌላ ነው፣ የአዴ ጥልፍ ሌላ ነው። የዘጌ እስክስታ ወደ ላይ ብሎ መታ ከሆነ ያን ማስመሰል መቻል አለብን። ቱባውን ባታመጣው የታንኳ ስራ የሚሰሩ ከሆነ ወይጦ የኛ ብሔረሰብ ማለት ነው ነገዶች ስራ ክቡር ነው፣ ስራ ክቡር ነው፣ የኑሮ ዋስትና ይሄ ይላሉ አይደል? ጣና ላይ ደንገል እየሰሩ እሱ ባለው የሚመታውን የባሶ ሊበን ምት ማንም ኢትዮጵያ ውስጥ አይመታውም። በእርግጠኝ ነው የምነግራችሁ። በእግሩ ከበሮ እየመታ ታች ላይ ትከሻው እንዲህ የሚደርበው ነገር አለ። እንደዚህ ባሶ እንዳመት ይባላል። ስናን ምት ይባላል። እንዲህ ከአንገታቸው እንዲህ እያሉ የሚሄዱት እንዲህ እያሉ አንድ ምት፣ ሁለት ምት፣ ሶስት ምት ወደ ብቸና ሞጣ ይዘን መታ ዝቅ በል ተነሳተኛ የሚባል ነገር አለ። ያ ሁሉ እያንዳንዱ ባህል ዋጋ አለው።
አሁን የምናልፈው ከነባር ተወዛዋዥ ስመኝ እና ከአዲስ ተወዛዋዦች መካከል ውድድር ነው የምናካሂደው።
ዙፋን
ቆንጆ የጎንደርኛ ሙዚቃ።
ባሶ ምት እስኪ ባሶ ምት በለ።
ባሶ ምት ባሶ አድርገው።
የት አለ ባሶ እስኪ? ክቡራትና ክቡራን ተመልካቾቻችን የእሁድን ከኛ ጋር ልዩ የጥምቀት በዓል የመዝናኛ ዝግጅታችን እንግዲህ በፓልም ፓላስ ሆቴል በአማረ ሁኔታ ነው እያከበርን የምንገኘው። ከፓልም ፓላስ ሆቴል በተጨማሪ ደግሞ እንዲህ እኔና ቲጂን ዝንጥ ያደረገን ሚኪ ዘራስን እጅግ አድርገን እናመሰግናለን። እንዲሁም ደግሞ የወንበርማ ወረዳን እጅግ አድርገን እናመሰግናለን።
ቀደም ሲል እንደተመለከታችሁት ከአዲሶቹ እንዲሁም ደግሞ ከነባሮች የግሽ አባይ ቡድን ውዝዋዜ ውድድር ተካሂዶ ነበረ። ማን ነው አሸናፊው የሚለውን አስተያየት ከወይኒቱ እንቀበላለን። ማን አሸናፊ ነበረ? ወይንዬ እስኪ አስተያየት ስጪ። ከስመኝና ካየሻት አዲስ ተወዛዋዥ።
ሁለቱም ምንም አይሉም።
ምንም አይሉም ማለት እንግዲህ ጥሩ አልነበሩም ማለት ነው።
አዎ ጎበዞች ናቸው ሁለቱ። አይ።
ማን አሸነፈ?
ስመኝ ትንሽ ቂጧ ክብድ ብላለች እንጂ ጥሩ ናቸው ሁለቱ።
እሺ እናመሰግናለን። ያው ስመኝ ሰውነት ይዟታል ብላለች። ነገር ግን ሁለታችሁም አሸናፊ ነበራችሁ። ባካችሁ ለሁለታችሁም ሞራል። በውድድሩ እንደተመለከታችሁት ሁለቱ ተወዳዳሪዎች ብቻ አልነበሩም። ሁሉም ከመቀመጫው ብድግ ብሎ አብሮ እያገዛት ነበረ። ሁሉም የየራሱን ውዝዋዜ አካሂዶ ነበር። በጣም ደስ ይል ነበረ።
ስሜቱን የጋራ አድርገውታል።
አዎ ስሜቱን የጋራ አድርገውት ነበር። ነባሮቹ ከወጣቶቹ ጋር እኩል በጣም ደስ በሚል ሁኔታ ነበር ሲወዛወዙ የነበረው። በጣም እናመሰግናለን።
ትጅዬ እንግዲህ ይህን ሁሉ ያካተተ ትዝታዎችን እያጋራ የቀድሞ የግሽ አባይ ኪነት ቡድን ከአሁኑ የግሽ አባይ የባህል ቡድን ጋር ትውውቅ ያደረገበት ልምድ የተለዋወጠበት ልዩ የጥምቀት መሰናዷችንን ለመቋጨት ጊዜው ደርሷል።
አዎ በመጨረሻ ስንሰናበት በዓል ነው እንዲሁም ደግሞ የመዝናኛ ፕሮግራም ነውና ወደ እናንተ እያደረስን የምንገኘው ቆየት ካሉት ነባር የግሽ አባይ ቡድን አባላት ጋር እንዲሁም ከአዲስ የቡድን አባላት ጋር በመጨዋወት በመዝናናት ነው የምንሰነባበተው። ሁሉም በየድርሻው ቆየት ያሉ ሙዚቃዎችን እያንጎራጎሩ ደመቅ ፈታ እንዳልን ነው የምንሰናበተው።
ያደረጉት አዎ እየተወዛወዙም ድምፁንም እዚህ እየለቀቁልን ማለት ነው። አብረውን ነው የምንሰናበተው። በያላችሁበት ግን ሁላችሁንም መልካም በዓል እንዲሆንላችሁ እንመኛለን። ወደፊትም እንግዲህ ግሽ አባይ የባህል ቡድን ከቀደምቶቹ ልምዱን ወስዶ የተሻለ የሙዚቃ እና የባህል አምባሳደር ሆኖ የምናይበት ጊዜ ሩቅ አይሆንም ብዬ አስባለሁ። ለዛሬው ግን እዚህ ጋር እናጠናቅቃለን። ስለነበረን ቆይታ መልካም በዓል በማለት እንሰናበታለን።
ቆንጅዬ ነይል ማርቆስ እኔ ጋባ ድረስ
አንቺዬ እንሂድ ማርቆስ ገባው ድረስ።
የኔ ሆን እንሂድ ባህር ዳር ከቆንጆች ሀገር
አንቺዬ እንሂድ ባህር ዳር ቆንጆች ሀገር።
ከዳሞት ነይ በሏት ማርቆስ ላይ ነይ በሏት ዳሞት ላይ ነይ በሏት አንቺ የኔ ቆንጆ አንቺ የኔ ቆንጆ የጣና ዳር ቆንጆ የጣና ፍቅር ዳንግላን አቋርጠሽ ነይልኝ ባህር ዳር ነይልኝ ባህር ዳር ቆንጅዬ ነይልኝ ማርቆስ እኔ ጋባ ድረስ
እንዲያና በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት። አንቺዬ እንሂድ ማርቆስ አብማ ድረስ።
አንቺዬ ነይልኝ ማርቆስ እኔ ጋባ ድረስ
አንተዬ እንሂድ ማርቆስ አብማ ድረስ።
ባህር ዳር ነይ በሏት በጣና ነይ በሏት አባይ ላይ ነይ በሏት ዘጌ ላይ ነይ በሏት እኔም እንዳልመጣ ፍቅርሽ አድክሞኛል እኔም እንዳልመጣ በብቸና አድርገሽ ነይልኝ በሞጣ ነይልኝ በሞጣ የኔ ሆድ የኔው ባደይ ብቅ በይ ባባይ ተስሌ
እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት። እንሂድ ማርቆስ አብማ ድረስ።
ስመኝ የኔው ባደይ ብቅ በይ ባባይ
አንቺዬ እንሂድ ማርቆስ አብማ ድረስ።
ባህር ዳር ነይ በሏት በጣና ነይ በሏት ጣና ዳር ነይ በሏት ማንኩሳ ነይ በሏት እኔም እንዳልመጣ ፍቅርሽ አድክሞኛል እኔም እንዳልመጣ በብቸና አድርገሽ ነይልኝ በሞጣ ነይልኝ በሞጣ ቆንጅዬ ነይልኝ ባህር ዳር ከቆንጆች ሀገር
እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት። አንተዬ እንሂድ ማርቆስ አብማ ድረስ።
የኔ ዓለም የኔው ባደይ ብቅ በይ ባባይ ታስሌ
አንተዬ እንሂድ ማርቆስ አብማ ድረስ።
ባህር ዳር ነይ በሏት በጣና ነይ በሏት ማንኩሳ ነይ በሏት ባህር ዳር ነይ በሏት አንቺ የኔ ቆንጆ አንቺ የኔ ፍቅር አንቺ የኔ ፍቅር ዳንግላን አቋርጠሽ ነይልኝ ባህር ዳር ነይልኝ ባህር ዳር የኔ ሆድ የኔው ባደይ ብቅ በይ ባባይ
እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት። አንተዬ እንሂድ ማርቆስ አብማ ድረስ።
አንቺዬ የኔው ባደይ ብቅ በይ ባባይ
አንቺዬ እንሂድ ማርቆስ አብማ ድረስ።
ዳሞት ላይ ነይ በሏት በቡሬ ነይ በሏት ሺቁዳር ነይ በሏት ማንኩሳ አንቺ የኔ ቆንጆ አንቺ የኔ ፍቅር አንቺ የኔ ቆንጆና ቋርጠሽ ነይልኝ ባህር ዳር ነይልኝ ባህር ዳር የኔ ሆድ የኔው ባደይ ብቅ በይ ባባይ ታዝሊ ታዝሊ
እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት። አንተዬ እኔ ማርቆስ አብማ ድረስ
የኔ ዓለም የኔው ባደይ ብቅ በይ ባባይ ታዝሊ
የናለም እኔ ማርቆስ አብማ ድረስ እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት
በሞጣ ነይ በሏ ማርቆስ ላይ ነይ በሏ ማንኮሳ ነይ በሏ በንጂካ ነይ በሏ አንቺ የኔ ቆንጆ አንቺ የኔ ፍቅር አንቺ ዳንግላን አቋርጠሽ ነይልኝ ባህር ዳር ነይልኝ ባህር ዳር የደማዬ ነይ የኔ ደማይ ነይ ደማይ ታይ እነነነ ልጄ ነነነ ደረሰ የኔ ሆድ የኔው ባደይ ብቅ በይ ባባይ
አንተዬ እኔ ማርቆስ አብማ ድረስ
የኔ ዓለም ነይልኝ ማርቆስ እኔ አባ ድረስ ጀናስ
አንተዬ እኔ ማርቆስ አብማ ድረስ እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት
ፒሽዬ ነይ በሏ መገናኛ ነዬ ማንኮሳ ነይ በሏ ቻርኒ ላይ ነይ በሏ እኔም እንዳልመጣ ፍቅርሽ አድክሞኛል በብቸና አድርገሽ ነይልኝ በሞጣ ነይልኝ በሞጣ የኔ ሆድ የኔ ፒጃማዬ ብቅ በይ ባባዬ ታዝላይ
አንተዬ እኔ ማርቆስ ሊገባ ድረስ
የኔ ዓለም የኔው ባደይ ብቅ በይ ባባዬ
አንተዬ እኔ ማርቆስ ሊገባ ድረስ
በዳሞት ነይ በሏ ማንኩሳ ነይ በሏ ባባይ ላይ ነይ በሏ በጣና ነይ በሏ አንቺ የኔ ቆንጆ አንቺ የኔ ፍቅር አንቺ የኔ ዳንግላን አቋርጠሽ ነይልኝ ባህር ዳር ነይልኝ ባህር ዳር አንቺ ነይልኝ ማርቆስዬ አባ ድረስ
እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት እንዲያ እንዲያ በሏት አንተዬ እኔ ማርቆስ አበባ ድረስ
ሆድዬ ብቅ በይ ባባዬ ታውሌ
አንተዬ እኔ ማርቆስ አብማ ድረስ
እየደማይ ደማይ ነይ እየደማይ ደማይ እየደማይ ደማይ ነይ እየደማይ ደማይ እየደማይ እኔም እንዳልመጣ ፍቅርሽ አድክሞኛል እንዳልመጣ ተውስሊ ጃስ ጃስ
ሰይኔ ሰይኔ ሞናሞን ሰይነኔ ሰይኔ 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 ሞናሞን ሳይማይኔ ሰይኔ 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 ሰይና ሰይናኔ ሰይኔ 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 ሞናሞን ሳይማይኔ
ሰይነ ሰይነ